الرحمن الرحيم. الحمد لله رب العالمين، وصلى الله وسلم وبارك على عبده ورسوله النبي الأمي وعلى آله وأصحابه أجمعين. أما بعد، ባለፈው ፕሮግራም የሑነይንን ዘመቻ ሁኔታ ጀምረን ነበረ ያቆምነው። ነቢዩ ሰለላሁ ዐለይሂ ወሰለም መጨረሻ ጦርነቱ እንደ አዲስ ከተፋፋመ በኋላ አፈር ረጭተውባቸው ሻሀት الوجوه ብለው በእያንዳንዱ ሙሽሪክ አይን አፈሩ ገብቶ እንደነበረ ተመልክተናል። ከዚያ በኋላ ጥቂት ሳይቆይ ሁላቸውም ሸሹ። ፈርጥጠው ወደ የመጡበት አካባቢ ለመሄድ ገሰገሱ። ከሰቂፍ ጎሳዎች 70 ያህል ሙሽሪኮች ተገደሉ። ሙስሊሞች እንግዲህ በርካታ ንብረት፣ የጦር መሳሪያና አብረዋቸው መጥተው የነበሩት ህፃናትና ሴቶች በእነሱ እጅ ወደቁ። አላህ Subhanahu Wa Ta'ala ይሄንን ጦርነት አስመልክቶ እንዲህ ይላል በቁርአኑ፦ ወየውመ ሑነይን ኢዝ አዕጀበትኩም ከስረቱኩም ፈለም ትግኒ ዐንኩም ሸይአ ወዳቀት ዐለይኩም አልአርዱ ቢማ ረሑበት ሱመ ወለይቱም ሙድብሪን። የሑነይን ዕለት ብዛታችሁ ባስደነቀቻችሁ ጊዜ ከዚያ ምንም ልታድናችሁ አልቻለችም፣ በቁጥር ተመክታችሁ ምድር ሰፊ ሆና እያለ ለእናንተ ጠበበቻችሁ። ከዚያም ወደ ኋላ ዙራችሁ ሸሻችሁ። ثم أنزل الله سكينته ከዚያም አላህ መረጋጋቱን በእናንተ ላይ በመልእክተኛው ላይና በሙእሚኖች ላይ አወረደ። على رسوله وعلى المؤمنين እናንተ የማታዩቸውን ሰራዊቶችም ከሰማይ አወረደ፣ መላኢካዎችን። እነኛን የካዱ ወገኖች ቀጣቸው፣ ለካሃዲያንም ይሄ ተገቢ የሆነ ምንዳ ነውና። ወአንዘለ ጁኑደን ለም ተረውሃ ወዐዘበ الذين كفروا وذلك جزاء الكافرين። ከዚያም የማሳደዱ ሁኔታ ሙስሊሞች ተያያዙትና ግማሾቹ ሸሽተው ጣኢፍ ከተማ ገቡ። ሌሎቹ ወደ ነኽላ የሚባል አካባቢ ሸሹ። ሌሎቹ ደግሞ ወደ አውጣስ ተመለሱ፣ መጀመሪያ መሽገውበት ወደ ነበረው ማለት ነው። ወደ አውጣስ የሄዱትን ሙሽሪኮች ነብዩ ሰለላሁ ዐለይሂ ወሰለም የሆነ ቡድን ወደ እነሱ ላኩ። አቡ ዓሚር አልአሽዓሪ የተባለ የየመን ተወላጅ የአቡ ሙሳ አልአሽዓሪ አጎት የነበረ የነኚህ ቡድኖች መሪ ሆኖ ሲያበቃ አውጣስ ደረሰ። አውጣስ ላይ ሁለቱ ቡድኖች ሲፋለሙ ትንሽ ሳይቆዩ ሙሽሪኮቹ ሸሹ። አቡ ዓሚር አልአሽዓሪ ሰሐቢዩ ግን በሙሽሪኮች ተባራሪ ቀስት ተመትቶ ተገደለና እዚያው ሸሂድ ሆነ ማለት ነው። የሙስሊሞች ፈረሰኞች የተወሰኑ ቡድኖች ደግሞ ወደ ነኽላ የሄዱትን ተከታትለው ሲያበቁ የሙሽሪኮች የሐሳብ መሪና አስተናባሪ የነበረውን ሽማግሌ ጦረኛ ዱረይድ ብኑ ሲማን እዛው አግኝተው ገደሉት። ረቢዓቱ ብኑ ሩፈይዕ የተባለ ሰሐቢ ነበር የገደለው። ሌሎቻቸው በርካታዎቹ ወደ ጣኢፍ ምሽግ ነበረ ሂደው የተደበቁት። ነብዩ ሰለላሁ ዐለይሂ ወሰለም የሑነይንን ምርኮ ካሰባሰቡ በኋላ ሰሃቦቻቸውን ይዘው ወደ ጣኢፍ አመሩ። ሑነይን ላይ የተገኘ ምርኮ 6000 ሰዎች፣ 24,000 ግመሎች፣ 40,000 ያህል ፍየሎች፣ 4000 ኡቅያ ብርና ሌሎችም ነገሮች ነበሩ። ከዛ ነብዩ ሰለላሁ ዐለይሂ ወሰለም ይሄ እንዲሰበሰብ አዘዙና ጂዕራና የተባለ ቦታ ላይ አስቀምጠው መስዑድ ብኑ ዐምር አልጊፋሪ የተባለ ሰሐቢ እንዲጠብቃቸው ኃላፊ እንዲሆን ተደረገ። ሳያካፍሉ የተገኘውን ገኒማ ለዘማቹ ሳያካፍሉ እሳቸው ቀሪውን ሰሐባ ይዘው ወደ ጣኢፍ ያመራሉ። ሑነይን ላይ ካጋጠማቸው ነገር መካከል እሳቸው ሐዋዚን ውስጥ ጠብተው አድገዋል። የእሳቸው አስተዳደግ ላይ እንደተነጋገር ነው። ያጠባቻቸው ሐሊመቱ ሳዕድያ ትባላለች። አብራቸው የጠባችው የጡት እህታቸው ሸይማ የምትባል ከሙሽሪኮቹ ጋራ መጥታ ነበርና እዚያ እጃቸው ትገባለች። እህታቸው መሆኗን ስታስረዳቸው አከበሯትና ጋቢያቸውን መሬት ላይ አንጥፈው ተቀበሏት። ከዛ በኋላ በነፃ እንድትለቀቅ አደረጉ ማለት ነው። ወደ ጣኢፍ አመሩ። ሙሽሪኮችም መሪያቸው ማሊክ ብኑ ዐውፍ ነስሪ ተከትለውት ጣኢፍ ገብተው ነበረ። ሸዋል ወር ውስጥ ከሂጅራ በ8ኛው ዓመት ኻሊድ ብኑ ልወሊድ ረዲየላሁ ዐንሁ 1000 ጦር ይዞ ቀድሞ ገስግሶ ወደ ጣኢፍ እንዲሄድ አዘዙ። ከዛ ነብዩ ሰለላሁ ዐለይሂ ወሰለም ከኋላ ነኽለተል የማንያ በተባለ አቅጣጫ እንደገናም በቀርነል መናዚልና ለባ በተባለው ጦራቸውን እየመሩ ሂደው ሲያበቁ ማሊክ ብኑ ዐውፍ የራሱ የሆነ ምሽግ ነበረው እዛ ጣኢፍ ውስጥ እንደ ንጉስ ስለነበረ ቦታ ነበረው። ያንን እዛ አይደለም የገባው፣ እሱ ግን ወደ ሰቂፎች ተቀላቅሎ ነው የገባው። ያን የሱ ምሽግ እንዲፈርስ አድርገው አስፈረሱ። ጉዟቸውን ቀጠሉና ጣኢፍ ደረሱ። የተመሸጉበት ቦታ ሲደርሱ ዙሪያውን ከበው ሲያበቁ ሰፈሩ። 40 ቀን ነው የከበቡት፣ ከበው የቆዩት፣ ወይም 20 ቀን የሚልም ዘገባ አለ። 10 ምናምን ቀን ነው፣ 18 15 የሚልም አለ። አላ ኩሊ ሐል እርግጠኛ የሆነውን ቆይታቸው ምን ያህል እንደሆነ ለማወቅ አዳጋች ቢሆንም ብዙ ጊዜ ከበው ቆዩ። የጣኢፍ ህዝቦችና የጎሳዎች ጥርቅሞች እዚያ ገብተው ሙስሊሞች ወደ እነሱ ጠጋ ሲሉ በቀስት እየወረወሩ በጣም ነበር የሚያስቸግሯቸው። አንበጣ መስሎ ከምሽጉ ከላይ በኩል እየተርከፈከፈ ወደ ሙስሊሞች የሚወርደው የሙሽሪኮች ቀስት በርካታ ሰሓቦችን አቆሰለ። የተወሰኑም ተገደሉ። 12 ሰሓቦች እዚያው ሞቱ። ያ ቦታ አመቺና ስትራቴጂያዊ እንዳልሆነ አመኑና ነብዩ ሰለላሁ ዐለይሂ ወሰለም ቦታውን ለቀው ሲያበቁ በሌላ አቅጣጫ እንዲሰፍሩ ሆነ። መንጀኒቅ የሚባል የድንጋይ መወርወሪያ በርቀት ትላልቅ ድንጋዮችን የሚያስፈነጥሩበት ወስፈንጠር ነበርና እሱን ተክለው ሲያበቁ ያንን የሙሽሪኮችን ምሽግ በግንብ የታጠረውን ከተማቸውን ግንቡን ነዳደሉት። በተነደለው ቀዳዳ ሙስሊሞች ለመግባት ሲሞክሩ ግን በእሳት የጋሉ ስለት ብረቶችን እየወረወሩ ደግሞ ሙሽሪኮቹ ሊያስገቧቸው አልቻሉም። በርካታ ሰዎችን ገደሉ። የዚህ ጊዜ ነብዩ ሰለላሁ ዐለይሂ ወሰለም በዙሪያው የነበረውን የተምር ዛፍ መቆራረጥ ጀመሩ። ሰቂፎች ሽማግሌ ላኩና በአላህና በዝምድና እንማጸንሃለን፣ ሊላሂ ወረሒም አትቁረጥብን ብለው ተማጸኗቸው። ነብዩ ሰለላሁ ዐለይሂ ወሰለም አንድ አዋጅ አወጁ ለሙሽሪኮቹ እንዲሰማ ብለው፣ ከዚህ ምሽግ ውስጥ እንደማንም ብሎ ተንጠላጥሎ የወረደ ባሪያ ነፃ ነው አሉ። የሙሽሪኮቹ ባሪያዎች ይችን እድል ሲሰሙ ነፃነትን በጉጉት ይፈልጉት የነበረ ነገር ስለሆነ 23 ባሪያዎች በገመድ እየተንጠለጠሉ ወረዱና ከሙስሊሞች ተቀላቀሉ። ሁላቸውንም ነብያችን ሰለላሁ ዐለይሂ ወሰለም ነፃ አወጧቸውና ለሰሃቦች አከፋፈሏቸው፣ ወጪያቸውን እንዲሸፍኑላቸው ማለት ነው። ይሄ ደግሞ ለሙሽሪኮቹ ትልቅ ጭንቀት ፈጠረባቸው። በዚህማ ሁኔታ በርካታ ኃይላችንን ሊወስድብን ነው በሚል ከበባው ረዘመ። ሙስሊሞች ላይ ግን ትልቅ ፈተና ደረሰ። አንድ ሰው መጣና ነብያችን ሰለላሁ ዐለይሂ ወሰለም ነውፈል ኢብኑ ሙዓዊያ ዲሊ የሚባል ነው፣ አማከሩት። ምን ባደርግ ይሻላል ሲሉት፣ አይ እነኚህ ሰዎች ለአመት የሚበቃቸው ቀለብ አላቸው። አመት ዙሪያዋን ከተማዋን ከበህ ብትቀመጥ ምንም ልታደርጋቸው አትችልም ከዚች እስካልወጡ ድረስ እናንተ ናችሁ የምትጎዱት ሲላቸው፣ ነገ እንመለሳለን በማለዳ ከዚህ እንንቀሳቀሳለን ብለው በሰሃቦቻቸው መካከል ሲያውጁ፣ የለም አንመለስም አሉ። ሰሃቦች ደግሞ እንግዲህ ብዙ ጊዜ ተደጋጋሚ ድል ስላገኙ ድል ሳናረግ አንመለስም አሉ። እሺ እንግዳውስ ነገ ትዋጋላችሁ አሏቸው። ነገውን ሲሞክሩ የባሰ ምት አጋጠማቸው ከሙሽሪኮች በኩል። በሁለተኛው ቀን ሲያውጁ ሁሉም ደስተኛ ሆኖ እሺ እንመለሳለን ብሎ ይሄዳሉ። ከተማዋም ሳትከፈት አካባቢውን ለቀው ሲያበቁ ወደ ጂዕራና እየሄዱ እያለ መንገድ ላይ አንዳንድ ሰሃቦች ጣኢፎችን እርገሟቸው አሏቸው ነብያችን ሰለላሁ ዐለይሂ ወሰለም። ነብዩ ሰለላሁ ዐለይሂ ወሰለም ግን ሰው መራገም ስለማይወዱ እንዳውም ዱዓ አደረጉላቸው። اللهم اهد ثقيفا وأت بهم፣ ያ ረቢ ሰቂፍን ሂዳያ ስጣቸውና ወደኛ እንዲመጡ አድርጋቸው ብለው ዱዓ አደረጉ። ጂዕራና ወደ ተባለውና የሁነይን ምርኮ ወደ ተከማቸበት ቦታ ሄዱ። 10 ምናምን ቀን ደግሞ ቆዩ ሳያካፍሉ የተገኘው ምርኮ። ምክንያቱም የሐዋዚን ጎሳዎች ሰልመው ከመጡ እንዲመለስላቸው ፈልገው ነበረ ምርኮ። ከጠበቋቸው በኋላ የማይመጡ መሆናቸውን ሲያውቁ ደግሞ ለማግኘት የጓጉ አዲስ ሰለምቴዎች ደግሞ አሉ። ይሄ ሁሉ ገንዘብ ተገኝቶ ብለው የሚያስቡ ለነሱ በማሰብ መከፋፈል ጀመሩ። አብረዋቸው ለረጅም ጊዜ የተዋጉትን ሰሃቦች 5 ሳንቲም ሳይሰጧቸው ገና አዲስ ለገቡት እየዘረፉ መስጠት ጀመሩ ነብዩ ሰለላሁ ዐለይሂ ወሰለም። አቡ ሱፊያን ኢብኑ ሐርብ ስጡኝ አላቸው። 100 ግመል ሰጡት። ለልጄ ለየዚድ አላቸው፣ ለሱ 100 ሰጡ። ለልጄ ለሙዓዊያ አለ፣ ለሱም 100 ሰጡ። 300 አገኘ አቡ ሱፊያን ብቻውን ማለት ነው ከልጆቹ ጋር። ሐኪም ብኑ ሒዛም እንደዚሁ 100 አገኘ። ሰፍዋን ብኑ ኡመያ የተባለው አባቱ በኡሑድ በበድር ጦርነት ተገድሎ የነበረው ኡመየቱ ብኑ ኸለፍ ማለት ነው፣ 100 ሰጡት። እንደገና 100 ጨመሩለት፣ እንደገና 100 ጨመሩለትና 300 ግመል አገኘ። ሐሪት ብኑ ከልዳ ኢብኑ አልሐሪት ብን ከልዳ የተባለ ደግሞ 100 ሰጡት። በርካታ የቁረይሽ መሪዎችን አንዳንድ 100 ግመል ሰጧቸው። አንዳንዶቹንም 50፣ 40 እንዲሁም 20 እንደ ሁኔታው ሰጧቸው። ይሄንን የሰሙ ሙሽሪኮች ሙሐመድ ድህነት የማይፈራ ሰው አሰጣጥ ይሰጣልና ሂዳችሁ ግቡ ተቀበሉ ብለው ተሰባስበው መጡ። አንዳንድ ሰዎች በምክር በዳዕዋ በምን የማይመለሱ በሪዝቅ በኩል ሲመጡባቸው ሐቅን የሚያዳምጡ አሉ። ሙሐመድ አልገዛሊ እንደሚሉት إن بعض الناس يدعون من بطونهم إلى الحق لا من عقولهم ያሉ። አዕራቦቹ ዘላኖቹ ሁሉ ስጠኝ ስጠኝ እያሉ እንደ በጣም አዋከቧቸው። አንድ ጊዜ ከዚያ ቦታ ተንቀሳቅሰው እየሄዱ እያለ በጣም ስላጨናነቋቸው ስጠኝ ባዩ ዛፍ ልብሳቸውን ከእጃቸው ላይ አንጠልጥሎ ያዘባቸው። أيها الناس አሉ፣ እናንተ ሰዎች አሉ፣ ردوا علي ردائي፣ ልብሴን መልሱልኝ ባካችሁ፣ ህይወቴ በእጁ በሆነችው ጌታ ምዬ እነግራችኋለሁ የቲሃማን ዛፍ ያህል ንብረት በእጄ ቢኖር አንድ ነገር ለራሴ ብዬ እንደማላስቀር እወቁ። ሁሉንም ከፍዬ ለእናንተው ለኔ የሚሆን ምንም የለም አሉ። ከዱንያ የሚፈልጉትም ነገር አልነበራቸውም ኢላ ቀድረ ضሩራ የችግርን ያክል ካልሆነ በስተቀር። ከዚያ በኋላ ደግሞ ንፉግ ሁኜ ወይም ፈሪ ሁኜ ወይም ቀጣፊ ሆኜ አታገኙኝም እናንተ ብለው ተናገሩ። ከግመላቸው ላይ ከሻኛው የሆነ ጸጉር አነሱና እንዲህ በጣቶቻቸው መካከል ያዛረጉ። ከእናንተ ምርኮ ለኔ የሚደርሰኝ ምናልባት ይችን ታክል አይደርሰኝም፣ ቢደርሰኝ ኹሙስ ነው አንድ አምስተኛው፣ እሱንም ለእናንተው ነው መልሼ የምሰጠው። ለኔ እኮ ምንም አልፈልግም፣ አይዟችሁ ለእናንተው ነው የማካፍለው ብለው አረጋጓቸው። ሙአለፈተል ቁሉብ ከተሰጡ በኋላ ሁሉም የራሳቸውን ድርሻ ካገኙ በኋላ ቀሪውን ደግሞ ለነባር ሙጃሂዶች መስጠት ጀመሩ። አራት አራት ግመል፣ 40 40 ፍየል እንደዚሁ አደረጉ። ለፈረሰኞች 12 ግመልና 120 ፍየል አደረጉ። አላ ኩሊ ሐል ከፋፍለው ሲያበቁ ገኒማውን ጨረሱ። ለበርካታ አመታት ከነብዩ ሰለላሁ ዐለይሂ ወሰለም ጋራ ደማቸውን አፍሰው አጥንታቸውን ከስክሰው ንብረታቸውን አካፍለው እስልምናን አገር ያላመዱት አንሳሮች ብዙ ድርሻ አልደረሳቸውም ከተገኘው ምርኮ። ቅሬታ ተሰማቸው። ሽማግሌዎቹ ታላላቆቹ ሰዎች ነብዩ ሰለላሁ ዐለይሂ ወሰለም ያሰቡት ነገር ይኖር ይሆናል ብለው ዝም ሲሉ፣ ወጣቶቹ እርስ በርሳቸው ይነጋገራሉ። ነብዩ ሰለላሁ ዐለይሂ ወሰለም አገራቸው መካ ተከፈተላቸው። ከዚህ በኋላ እኛን ጥለው ወደ መካ ሊመለሱም ይችሉ ይሆናል፣ በዛ ላይ ደግሞ ከገኒማውም ለኛ ብዙ አልሰጡንም ብለው ይነጋገራሉ። ይሄ ነገር ይደርሳቸዋል። ነብዩ ሰለላሁ ዐለይሂ ወሰለም አንሳሮችን ብቻ ሰበሰቧቸው ለብቻና አንድ ድንኳን ውስጥ ያ ማዕሸር አልአንሳር አሏቸው። እናንተ አንሳሮች ሆይ ምንድነው ከእናንተ የደረሰኝ ነገር አለሳ ታውተመትማላችሁ ማለት ሰማሁ ሲሏቸው፣ አማ ኪባሩና ፈለም የቁሉ ሸይአ፣ ትላልቆቹ ያልነው ነገር የለንም፣ ወጣቶቹ ግን ያሉት ነገር አለ አሏቸው። ምንድነው ያሉት? እንደዚህ እንደዚህ ነብዩ ሰለላሁ ዐለይሂ ወሰለም ወደ ሀገራቸው ሊመለሱ አስበዋል መሰለኝ እኛን ጥለው ብለው እየተናገሩ ነው ሲሏቸው፣ አንድ ነገር የምናገረው አለኝ። እናንተ ጠማሞች ነበራችሁ፣ በእኔ ሰበብ አላህ ሂዳያ ሰጣችሁ። ድሆች ነበራችሁ፣ አላህ በሰበቡ ሀብታም አደረጋችሁ። አለም ተኩኑ ضلالا ፈሃዳኩም الله ቢ አለም ተኩኑ ዓለተን ፈአግናኩም الله ቢ አሉና እሳቸው ወደ መዲና በመሄዳቸው ያገኙትን ክብር ዘረዘሩ። ይሄን ካሉ በኋላ እናንተም እኮ ብትሉ ለማለት የምትችሉት ነገር ነበራችሁ። ተባረህ ነበር እኛ አስጠጋንህ፣ አስተባብለውህ ነበር እኛ ተቀበልንህ፣ አሳደውህ ነበር እኛ አገር አላመድንህ ብትሉ እኮ የምትሉት አላችሁ አሏቸው።
ለአንሳሮች እነሱ ሊሉ የሚገባው ማለት ነው። አላሁ ወረሱሉሁ አመን፣ እኛ እንዲህ አድርገንልሃል የምንለው የለንም፣ አላህና መልእክተኛ ናቸው የኛ ባለውለታ። እንዳው ግን እኛ ከዚህ በኋላ ወደ መካ ተመልሰው ጥለውን ይቀራሉ ብለን ሰግተን ነው አሉ። ነብዩ ሰለላሁ ዐለይሂ ወሰለም በጣም ስለሚወዷቸው። ከዚያ አማ ተርደውነ አን የዝሀበ الناس بالشاة والبعير وتذهبوا أنتم برسول الله إلى رحالكم፣ ሰዎች ፍየልና ግመል ይዘው ቢሄዱ እናንተ ደግሞ የአላህን መልእክተኛ ይዛችሁ ወደ አገራችሁ ብትመለሱ ደስ አይላችሁም አሏቸው። ረዲና ቢረሱልላህ ቅስመ ወሐዛ አሉ። የኛ ድርሻ ግመልና ፍየል ሳይሆን ነብያችን ሰለላሁ ዐለይሂ ወሰለም መሆናቸው አስደስቶናል። ይሄንን ነው የምንፈልገው እኛ መጀመሪያውኑም ሊመለሱብን ነው ብለን ነው የሰጋ ነው እንጂ አሉ አንሳሮች። ህይወቴም ሞቴም ከእናንተ ጋር ነኝ። እንዳውም ሂጅራ ባይኖር ኑሮ እኔ የአንሳሮች አባል መሆን ደስ ይለኝ ነበረ። ሂጅራ ደግሞ ሌላ የራሱ ክብር ስላለው ነው እንጂ لولا الهجرة لكنت امرأ من الأنصار አሉና ዱዓ አደረጉ። اللهم ارحم الأنصار وأبناء الأنصار وأبناء أبناء الأنصار አሉ። አላህ አንሳሮችን እዘንላቸው ልጆቻቸውንም የልጅ ልጆቻቸውንም እዘንላቸው ብለው ዱዓ አደረጉ። አንሳሮች በጣም ተደስተው ጺማቸው በእንባ እስከሚታጠብ ድረስ አለቀሱ ይባላል። ቡኻሪ የዘገቡት ሐዲስ ነው። ከዚህ በኋላ የሐዋዚን ጎሳዎች 14 መልእክተኞችን ላኩ። እነኛ የተሸነፉት ማለት ነው። ሰለሙ ራሳቸው 14 መሪዎቻቸውን ዙሃይር ብኑ ሱረድ የሚባል ሰው እየመራቸው የነቢያችን ሰለላሁ ዐለይሂ ወሰለም የጡት አጎታቸው አቡ በርቃን የሚባልም መካከላቸው አለ። መጡና ያ ረሱላላህ እኛ ሰልመን መጥተናል፣ እንደው ንብረታችንም ልጆቻችንም ሴቶቻችንም በነፃ እንዲለቀቁልን እንጠይቃለን አሉ። ከተከፋፈለ በኋላ ነበር የመጡት። የተከፋፈለው ንብረቱ ነው። ከዛ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? የኔና የአብዱል ሙጠሊብ ቤተሰቦች ድርሻ ካሁኑ ጀምሬ ቃል ገባላችኋለሁ ይለቀቃል። ከዛ ውጪ ያለውን ደግሞ ሰሃቦችን አናግሬ ነው አሉ። አምባገነን መሪ አይደሉም፣ በግላቸው አይወስኑም። ሰሃቦችን አሰባሰቡና ሲያማክሯቸው አቅረዕ ሐቢስ አተሚሚ የሚባል ሰው እኔ በበኩሌ የጎሳዎችን ድርሻ አልሰጥም አለ። የተሚም ጎሳ መሪ ነበር። ዑየይነቱል ፈዛሪም እንደዚሁ በእኛ በኩል አንቀበልም አሉ። አባስ ብኑ ሚርዳስ በበኑ ሱለይም በኩል አልቀበልም አለ። የሱ ዘመዶች ግን ተነሱና አይደለም እኛ በበኩላችን የእኛን ድርሻ ለነብዩ ሰለላሁ ዐለይሂ ወሰለም እንደፈለጉ እንዲያደርጉ ፈቅደናል አሉ። ሙሃጅሮችና አንሳሮች አንድም ሳይቀር ነብዩ ሰለላሁ ዐለይሂ ወሰለም የፈለጉትን ያድርጉ ብለው ቃል ገቡላቸው። መሪዎቻቸውን ካነጋገሩ በኋላ እንደገና ሁሉንም አሰባሰቡና አዩሃናስ እነኚህ ሰዎች ሰልመው መጥተዋል። ሰልመው ስለመጡ ቢያንስ ወይ ልጆቻቸው ወይ ንብረታቸው መመለስ አለበት እላለሁኝ አሉ። ሰዎቹን እንደገና አማከሯቸው። የትኛው ይመለስላችሁ? ገንዘብ ከፈለጋችሁ ገንዘባችሁን እንሰጣችሁ። አይ እኛ ገንዘብ ይቅርብንና ልጆቻችንና ንብረታችን ማን ነው ሴቶቻችን ይመለሱልን ብለው ጠየቁ። በነፃ እንዲለቀቁላቸው ተደረገና ለእያንዳንዱ ሙስሊም ከላዩ ላይ በተወሰደው ገኒማ ፋንታ 6 እጣ እንደሚኖረው ወደፊት ቃል ገቡላቸው። ወደፊት ገኒማ ካለ ማለት ነው። ሁሉም ተስማምተናል ሲል አይ እንዲሁ ዝም ብላችሁ በአንድ ድምፅ ተስማምተናል ስላላችሁ እንኳን አይደለም የሚሆነው፣ ተወካዮቻችሁን ስጡኝና እነሱ ጋራ ተወያይታችሁ ስታበቁ እነሱ የሚሰጡኝን ሐሳብ ነው የምቀበለው አሉ። እያንዳንዱ ጎሳ እያንዳንዱ ስብስብ በተወካዮቻቸው አማካኝነት ተነጋግረው ድምዳሜ ላይ ደርሰው ሲያበቁ የሐዋዚን ቤተሰቦች በሙሉ በነፃ እንዲለቀቁ የነብዩን ሰለላሁ ዐለይሂ ወሰለም ሸፋዓ ተቀብለው በዚህ መልኩ ጦርነቱ ተጠናቀቀ። ገኒማውም መጨረሻው ይሄ ሆነ ማለት ነው። ከዚያ ተነስተው ነብዩ ሰለላሁ ዐለይሂ ወሰለም ከጂዕራና ዑምራ ሐርመው ወደ መካ ገቡ። ዑምራ አድርገው ሲያበቁ ዙልቂዕዳ 10 ቀን ሲቀረው ከሂጅራ በ8ኛው ዓመት ተነስተው ወደ መካ አመሩ ማለት ነው። የሐዋዚን የሁነይን ጦርነት ሁኔታ እንዲህ በዚህ መልኩ ይጠናቀቃል።
يا محمد يا محمد يا صلى الله عليه وسلم. محمد يا محمد يا محمد يا صلى الله عليه وسلم. محمد يا محمد يا محمد يا صلى الله عليه وسلم.
ከዚህ በኋላ ደግሞ ነብዩ ሰለላሁ ዐለይሂ ወሰለም ወደ መካ ይሄን የተሳካ ዘመቻ ካደረጉ በኋላ ወደ መዲና ተመለሱ። መዲና ከደረሱ በኋላ የተለያዩ ጎሳዎች መልእክተኞች እየመጡ እስልምናን መቀበል ጀመሩ። በየአካባቢው ዘካ የሚያሰባስቡ መልእክተኞችን ልከው ወደ በይተል ማል ዘካው መሰባሰብ ጀመረ። የተወሰኑ አንዳንድ ብራሪ አናሳ ጎሳዎችን ቢችሉም እንደዚሁ ጀይሽ እየላኩ እነሱን ስርዓት ማስያዙን ተያያዙት። የዘጠነኛው አመት ዓመል ውፉድ ይባላል። የመልእክተኞች አመት ማለት ነው። ከየጎሳው መልእክተኞች ከየትኛውም የአረቢያ አቅጣጫ እየመጡ እስልምናን እየተቀበሉ አህካሙን እየተማሩ ተመልሰው በሀገራቸው በክልላቸው ተግባራዊ ለማድረግ እንቅስቃሴ ያደረጉበት ዘመን ስለነበረ ማለት ነው። ዘካ ለማሰባሰብ ከየጎሳው በርካታ ሰዎችን ልከዋል። ሁሉም ግን በዘጠነኛው አመት ብቻ አልነበረም። አንዳንዶቹ ዘግይተው የሆኑም አሉ። ለምሳሌ ያህል ዑየይነቱ ብኑ ሕስን ወደ በኑ ተሚም፣ የዚድ ብኑ ልሑሰይን ወደ አስለምና ወደ ጊፋር፣ ዓባድ ብኑ ብሽር ወደ ሱለይምና ሙዘይና፣ ራፊዕ ብኑ ሙከይት ወደ ጁሃይና፣ ዓምር ብኑ ልዓስ ወደ በኑ ፈዛራ፣ ضحاك ብኑ ሱፊያን ወደ በኑ ኪላብ፣ በሺር ብኑ ሱፊያን ወደ በኑ ከዕብና አብዱላህ ብኑ ሉትብያ ወደ በኑ ዘቢያን፣ ሙሃጅር ብኑ አቢ ሙያ የሚባለው ወደ ሰንዓ ወደ የመን ሀገር ተላከ። የመን ሀገር ሲደርስ ግን አልአስወዱ አልዓንሲ የተባለ አንድ ሙሽሪክ ነብይ ነኝ ብሎ ተነስቶ ብጥብጥ የፈጠረበት ሁኔታ እሱ በሄደበት ወቅት ነበረ። ዚያድ ብኑ ለቢድን ወደ ሐድረመውት አሁንም ወደ የመን ማለት ነው። አድይ ብኑ ሐቲምን ወደ ጎሳዎቹ ወደ ጠይእ፣ ማሊክ ብኑ ንወይራን ወደ በኑ ሐንዘላ፣ ዝብሪቃን ብኑ በድርን ወደ በኑ ሰዕድ እና እንደዚሁ በዚህ ሁኔታ አሊ ብኑ አቢ ጣሊብን ወደ ነጅራን ላኩ ጂዚያ ለመቀበልና ዘካ ለማሰባሰብ። በርካታዎቹ ጎሳዎች አብዛኛዎቹ እስልምናን ተቀበሉና ዳዕዋውም ሆነ በጦር ሜዳ ሁኔታ የነበረው ሁኔታ በተሳካ ሁኔታ ተጠናቆ አረቢያ ወደ እስልምና እየተጠቃለለች መጣች ማለት ነው። የተላኩ ትናንሽ ሰሪያዎች ወይም ክፍለ ጦሮች አሁንም አልጠፉም። ዑየይነቱ ብን ሕስን አልፈዛሪ የተባለው በሙሐረም ወር ከሂጅራ በ9ኛው ዓመት ወደ በኑ ተሚም 50 ፈረሰኞች ጋራ አንድ ሙሃጅር አንድ አንሳሪ የሌለባቸው አዲስ ከጎሳዎች የሰለሙት ብቻ ተሰባስበው እንዲሄዱ ተደረገ በሱ መሪነት። ምክንያቱም ምን ነበረ፣ በኑ ተሚም የሚባሉት ጎሳዎች አንዳንድ ጎሳዎችን ጂዚያ እንዳትሰጡ ዘካም እንዳትሰጡ ብለው ያሳምጿቸዋል። ዑየይነቱ ብን ሕስን 50 ሰራዊቶቹን ይዞ ሌሊት እየተደበቀ ቀን እየሄደ በበረሃ ላይ ያሉ ድንገት ይጋፈጥባቸውና ጦርነቱ ይጀመራል። እነሱም ሸሽተው ይሄዳሉ። 11 ወንዶችን 21 ሴቶችንና ህፃናትም እንደዚሁ ማርኮ ወደ መዲና ይዟቸው ይመጣል። መዲና ከደረሱ በኋላ ረምለቱ ቢንቱል ሐሪት የተባለች ሴት ዘንድ እንዲሰፍሩ አደረጓቸው ነብዩ ሰለላሁ ዐለይሂ ወሰለም። ከዚያ በኋላ 10 ሰዎች ከበኑ ተሚም ተሰባስበው ነብዩ ሰለላሁ ዐለይሂ ወሰለም ጋራ ለመነጋገርና ይህን ጉዳይ ለመወያየት ምርኮኞቹንም ለማስለቀቅ ይመጣሉ። ነብዩ ሰለላሁ ዐለይሂ ወሰለም በር ላይ ቆመው ሲያበቁ ያ ሙሐመድ እኽሩጅ ኢለይና፣ ብቅ በል እስቲ እንፈልግሃለን ብለው ይናገራሉ። ነብዩ ሰለላሁ ዐለይሂ ወሰለም ብቅ አሉ። ከዛ ሰዎቹ ከበቧቸውና ሲያነጋግሯቸው አብረዋቸው ቆዩ። የዙሁር ሰላት ሲደርስ ተነስተው ወደ መስጂድ ሄዱ። መስጂድ ቁጭ እንዳሉ ሰዎቹ አንተ ጋራ መፏከር እንፈልጋለን አሉ። ያው በዘልማድ ይሰሩት የነበረ ነው ይሄ ሙፋኸራ የሚሉት። ከመካከላቸው ዑጣሪድ ብኑ ሐጅብ ኸጢብ ነው፣ ንግግር አደረገ። ሻዒራቸው ዚብሪቃን ብኑ በድር ይባል ነበረ። እሱ ሽዕሩን ተናገረ። ነቢ ስ ሰለም በበኩላቸው ለሽዕሩ ማለት ለግጥሙ ሐሳን ብኑ ሳቢት የተባለውን ሰሃቢ ተነሳሉት። አሁኑ ሳይዘጋጅ ምን ሳይል አለል በዲሃ ግጥም እየገጠመ መልስ ሰጣቸው። ሌላ ደግሞ ሰሓቢ ነበረ ሳቢት ብኑ ቀይስ ብን ሸማስ የሚባል፣ እሱ በበኩሉ ደግሞ ንግግር እንዲያደርግ ተደረገ። ሰዎቹ ሁለቱንም ታዘቡና خطيبهم أفصح من خطيبنا وشاعرهم أفضل من شاعرنا وكلامهم أعلى من كلامنا አሉ። የእነኚህ የሙስሊሞች ገጣሚያቸውም ከኛ ይበልጣል፣ ተናጋሪያቸውም ከኛ ይበልጣል፣ ንግግራቸውም ከንግግራችን በላይ ነው፣ የተናገሩት ነገር ምንጥለው ነገር የለም፣ ስለዚህ መስለም አለብን ብለው ሁላቸውም ሸሃዳ አድርገው ወደ እስልምና ገቡ። ይሄ አንዱ ነበር። ከዛ በኋላ ደግሞ ቁጥበቱ ብኑ ዓሚር የተባለ ሰው ወደ ኸስዓም ይላካል። ተባላ ወደምትባል ክልል ነበረ። ሰፈር ከሂጅራ በ9ኛው ዓመት 20 ሰሓቦችን አስከትሎ 10 ግመሎች ይዘዋል። አንድ ግመል ላይ ሁለት ሰው እየተራረፈ ሄዱና ከሙሽሪኮቹ ጋር ተዋጉ። መጨረሻም በድል አጠናቀው ሲያበቁ ምርኮ ይዘው ወደ መዲና ተመለሱ። ضحاك ብኑ ሱፊያን አልኪላቢ የተባለ ደግሞ ወደ ወገኖቹ በኑ ኪላብ ወደሚባሉት ወደ እስልምና ዳዕዋ ሊያደርግላቸው ይላካል። እነሱ ግን ዳዕዋውን አንቀበልም እንዳውም እንዋጋሃለን ብለው ይዋጋሉ። ሙስሊሞች አሁንም አሸነፉ። አንድ ሰው ብቻ ከሙሽሪኮች መካከል ገለው ሌላውን በድል አሸንፈው ይመለሳሉ። አልቀመቱ ብኑ ሙጀዚዝ አልሙድልጂ የተባለ ሰሃቢ ደግሞ ወደ ጅዳ ዳርቻ ይላካል። ይሄ በረቢዕ አልአወል ወር ከሂጅራ በ9ኛው ዓመት ነበረ። 300 ሰሃባ ጋር ነው የላኩት። ሰበቡ ምንድነው? ከሐበሻ የሆኑ ስብስቦች በቀይ ባህር ዳርቻ ላይ መካን ወሮ ዘረፋ ለማካሄድ እየተዘጋጁ መሆኑ ይደርሳቸዋል። እነኚህን 300 ሰሃቦች እነዚህን ሰዎች አደብ ለማስያዝ ይልካሉ። አልቀመቱ ብኑ ሙጀዚዝ ባህሩ ላይ በጀልባ ተሳፍሮ ሰራዊቶቹን አስከትሎ ወደ እነኚህ ሰዎች ሲያመራ እዛቹ ባህሩ መካከል አንዲት ደሴት ነበረች። ደሴቷ ላይ ይደርሳል። በአካባቢው ካሉ ሰዎች ሲያጣራ የሙስሊሞችን መምጣት ሰምተው ወደ መጡበት ተመልሰዋል ማለትን አወቀ። መሸሻቸውን ምንም ነገር ሳያጋጥማቸው ወደ ነብዩ ሰለላሁ ዐለይሂ ወሰለም ተመለሱ መዲና ማለት ነው። አልይ ብኑ አቢ ጣሊብ ረዲየላሁ ዐንሁ ጠይኦች የጠይእ ጎሳዎች ቀልስ የሚባል ጣዖት ነበሯቸውና ያንን እንዲያፈርሱ ደግሞ በረቢዕ አልአወል ወር ከሂጅራ በ9ኛው ዓመት ይላካሉ። 150 ሰሐቢዎችን አስከትለው 100 ግመልና 50 ፈረስ ነበራቸው። ነብዩ ሰለላሁ ዐለይሂ ወሰለም ባንዲራ አስረውላቸው ሲያበቁ ሂዱና ጣዖቱን አፍርሳችሁ ኑ ቶሎ ብለው ያዟቸዋል። ወረው ሲያበቁ አካባቢውን ተቆጣጥረው ሐቲሙ ጣኢ የተባለው ታዋቂ የአረብ ቸር የሚባል የነበረ ክልል ነው። ፈጅር ሰዓት ላይ እዛ ይደርሱና ጣዖቱን አፍርሰው ከሙሽሪኮቹ የሚማረክ ነገርም ማርከው እግረ መንገዳቸውን የዚያ የዓድይ ብኑ ሐቲም የሞተው ንጉስ ልጅ ሴት ልጅ ነበረችው፣ እሷም ተማርካ ትመጣለች። መዲና ከደረሰች በኋላ እንግዲህ እነዚህ ሙጃሂዶቹ መንገድ ላይ ያው ምርኮውን አከፋፍለዋል። ኹሙስ የሚባል አለ ለነብዩ ሰለላሁ ዐለይሂ ወሰለም የሚሰጥ ማለት ነው፣ እሱ ብቻ ሲቀር። ሴትየዋ መዲና ከደረሰች በኋላ ሁኔታቸውን ስታይ ክፉ ሰው እንዳልሆኑ ታውቃለች። የዚህ ጊዜ ጧት ጧት እሳቸው ለሰላት ሲወጡ መንገድ ላይ ትጠብቅና ሀለከ الوالد ወጋበ الوافد ፈሙና ዐለየ ያ ረሱላላህ፣ አባቴም ሙቷል፣ በጎ ነገር ያመጣልኝ የነበረው ወንድሜም ከሀገር ጠፍቷል። አድይ ብኑ ሐቲም የሚባል ነው። እሱ ሸሽቶ ወደ ሻም ሀገር ሄዷል። ክርስትናን ተቀብሎ ነበር ሰውየው። እና እንደው ውለታ ዋለልኝ በነፃ ልቀቀኝ ብላ ትላቸዋለች። ማን ነው ደግሞ ያንቺ ዋፊድ ወንድሜ የምትየው ማን ነው? አድይ ብኑ ሐቲምን ነው እንዴ? ያንን ከአላህና ከመልእክተኛው ሸሽቶ አገር ለቆ የወጣውን አሏት። አዎ። ዝም ብለዋት ወደ መስጂድ ሄዱ። በማግስቱም እዛው ቁማ ትጠይቃቸዋለች። በሶስተኛው ቀን በይ እንግዲህ አንቺን ነፃ ለቅቄሻለሁኝ ይሏታል። ሲሏት አልይ ብኑ አቢ ጣሊብ እዛው ነበሩና መጓጓዣ ስጡኝ በያቸው አሏት። መጓጓዣ ደግሞ ስትጠይቅ ግመል አድርገው ከነስንቁ እንደውም ልብስ አልብሰው ሂጅ ይሏታል። ከዛ የገሰገሰች ሻም ሀገር ትሄድና አድይን ታገኘዋለች ወንድሟን። አንተ ይሄ ሰው ክፉ ሰው አይደለም፣ ደግ ሰው ነው።
ተደብቀህም ሆነ በሰው አማካኝነት ገስግሰህ ሂደህ እሱ ጋር ልትታረቅ ይገባሃል ትለዋለች። እሺ ብሎ እህቱን ሐሳብ ሰምቶ ከሻም ሀገር ገስግሶ ይመጣል። ሲገባ ነብዩ ሰለላሁ ዐለይሂ ወሰለም አንተ አድይ ነህ? አዎ። ከአላህ በስተቀር አምላክ የለም ነው የምንለው እኛ። አንተ አምላክ አግኝተህ ነው ከኛ የራቅከው አሉት። አይ ኧረ የለም አላቸው። አላሁ አክበር፣ አምላክ ሀያል ነው እንላለን። هل وجدت شيئا أكبر من الله፣ ከአላህ የበለጠ ሀያል አገኘህ አሉት። ታዲያ አየፍሩከ ሚን ላ ኢላሃ ኢላላህ፣ ላ ኢላሃ ኢላላህ ከማለት የሚያሸሽህ ምንድነው አሉት። ኧረ ምንም የለ፣ ባይሆን እኔ ሃይማኖት ነበረኝ፣ ሃይማኖቴን ላለመተው ፈልጌ ነው አላቸው። ያንተን ሃይማኖት ካንተ የተሻለ እኔ አውቀዋለሁኝ። አና አዕረፉ ቢዲኒከ ሚንከ፣ እናንተ ሙሽሪኮች ናችሁ፣ ከአላህ ላይ ሌላ ተደራቢ ነገር የምታመልኩት አላችሁ ብለው ይሉታል። አሰበ፣ አወጣ፣ ወረደና አይ መቀበል አለብኝ ብሎ አሽሀዱ አን ላ ኢላሃ ኢላላህ ወአነ ሙሐመደን ረሱሉላህ ብሎ ወደ እስልምና ገባ። ትልቅ ሰሃቢ ሆኖ ብዙ ታሪክ የሰራ እሱ አንዱ ሰው ነው ማለት ነው። እንግዲህ ይሄ የሁነይንና ተቡክ ዘመቻ መካከል የተከሰቱት ነገሮች በርካታ ናቸው። ከነዚያ መካከል አንዳንዱን ነበር አሁን የጠቀስነው። ከዚህ በኋላ የተከሰተው ደግሞ የተቡክ ዘመቻ ነበር። ተቡክ ማለት በሻም ሀገር ዳርቻ ላይ የምትገኝ አካባቢ ናት። በጀዚረቱል አረብ መካ ከተከፈተች በኋላ ብሎም የሐዋዚን ህዝብ ወደ እስልምና ከገባ በኋላ ጀዚራው በአጠቃላይ የሙስሊሞች ክልል እየሆነ እስልምናው እየተስፋፋ መምጣቱ ሙናፊቆችንም ጸጥ ረጭ አድርጓቸዋል። ግን ባለፈው የሙዕታ ዘመቻ ላይ እንደተጠቀሰው ነቢያችን ሰለላሁ ዐለይሂ ወሰለም አንድ መልእክተኛ ወደ ቡስራ መሪ ሐሪት ኢብኑ አቢ ሸምር አልገሳኒ ወደሚባል ልከውት ያንን መልእክተኛ ገሎ እንደነበረና ከዚያም በመነሳት 200,000 ጦር አሰልፈው ሩሞች ሙስሊሞችን ለመውጋት ተንቀሳቅሰው እንደነበረ፣ ሙስሊሞች ደግሞ 3000 ጦር ይዘው ሄደው ሲያበቁ በርካታ ሰሃቦች እዚያው የሰማዕታት ማዕረግነትን አግኝተው እንደነበረ ተመልክተናል። ያቺ ጦርነት ለሩሞች መልእክት ነበረች። ለካ እኛንም የሚደፍር አለ፣ ስለዚህ ድራሻቸውን ማጥፋት አለብን ብለው ሙስሊሞችን ለመጨፍጨፍ ኃይለኛ የተባለ ጦር አዘጋጅተው በዚያን ጊዜ እንግዲህ በገጸ ምድር ላይ ጠንካራ የሚባለው ጦር ሩም ነው። ሀያል መንግስት ነው ሩም ማለት ነው፣ የቢዛንጢን መምለካ። እነሱ ይዘጋጃሉ። በአረብ ዳርቻ በሩም ዳርቻ የነበሩ አረቦችና የሩም ግዛት ክልል ውስጥ የነበሩት የገሳንና የለኸም እንዲሁም ሌሎች ጎሳዎች ደግሞ ነፃ የመውጣት ምኞታቸውና ከሙስሊሞች ጋር ተቀላቅለው አረባዊ የሆነ መንግስት አቋቁሞ በሰላም የመኖር ምኞታቸው እየጎላ ይመጣል። ምክንያቱም ሩሞቹ ከፍተኛ ጭቆና ያደርሱባቸው ነበርና ተቃራኒ የሆኑ ሁኔታዎች ይፈጠራሉ። ሩሞች ሁሉንም አደብ ለማስያዝ የሚያዋጣው ጦርነት ነው ብለው ይዘጋጃሉ። ይሄ information ደግሞ ለነቢያችን ሰለላሁ ዐለይሂ ወሰለም ጠቅለል ባለ መልኩ ይደርሳቸዋል። ይህን እየሰጉ እያለ ከዚያ በተሻለ መልኩ ደግሞ የዛው የሻም ክልል የሩም ግዛት ውስጥ ያሉ ነጋዴዎች ስንዴ ጭነው ወደ መዲና እየመጡ ሽጠው የሚመለሱ ነበሩ። እነሱ ትክክለኛ የሆነ information ከአካባቢው ይዘው ይመጣሉ። ያም information ምንድነው? 40,000 ጦር ሩሞች አዘጋጅተው ሙስሊሞችን ለመውጋት ዛሬ ነገ እያሉ መሆናቸውን ያውቃሉ። ያንን ለነብዩ ሰለላሁ ዐለይሂ ወሰለም ይነግሯቸዋል። ይሄ ደግሞ የበለጠ የሙስሊሞችን ስጋት ያጎላዋል። ብቻ የተረጋጋ ሀያት እንዳይኖሩ ይሆናል ማለት ነው። አረቢያን ከተቆጣጠሩ በኋላም ቢሆን ሙናፊቆች ደግሞ መዲና ያሉ አሉ፣ ከሩሞች ጋራ ይጻጻፋሉ በውስጥ። አይ አሁን ደረሰች እንግዲህ ጥሩ አጋጣሚ፣ አረቦች ሁሉ ሊያሸንፉት አልቻሉም አይደል? አሁን ይሄ የሩም መንግስት ከመጣ ድራሹን ነው የሚያጠፋው መሐመድን እያሉ መልእክት ይላላካሉ። የውስጥ ደግሞ ድጋፍ ሰጪ አካል ያገኛሉ። አምስተኛ ረድፍ ወይም አጣቡር አልኻሚስ እየተባለ የሚጠራው ማለት ነው በዘመኑ አጠራር። ምኞታችንን የምናሳካበት ጊዜ ደረሰ ብለው የተመኙት ሙናፊቆች ለዚህ ዓላማ ውይይት ለማድረግ እንዲመቻቸው አንድ ዘዴ ፈጠሩ።
ምን ነበረ? ከመዲና ፈንጠር ብለው መስጂድ መስራት ነበር። በመስጂድ ስም አንድ ቤት ሰርተው የስብሰባ ማዕከል ለማድረግ መስጂድ ይሰሩና ያንን መስጂድ ሰርተው ካጠናቀቁ በኋላ ለምረቃው ይምጡልን ብለው ነብያችን ሰለላሁ ዐለይሂ ወሰለም ይጠሯቸዋል። ይበልጥ ህጋዊ ለማድረግ ነው እንግዲህ። والذين اتخذوا مسجدا ضرارا وكفرا وتفريقا بين المؤمنين وإرصادا لمن حارب الله ورسوله ብሎ አላህ በቁርአን እንደሚገልጸው ሙስሊሞችን ለመጉዳት፣ አንድነታቸውን ለመበታተን፣ በአላህ ለመክፈር መስጂድ ብሎ የሰሩ ሰዎች ብሎ አጋለጣቸው። ነብዩ ሰለላሁ ዐለይሂ ወሰለም ሄደው እዛ በመስገድ ፋንታ እንዳውም መስጂዱ እንዲፈርስ ያደርጉና እቅዳቸው ሳይሳካላቸው ይቀራል። 40,000 የሩሞች ጦር ሩም ብቻ ያለበት፣ መሪያቸውም አንድ የሩም የመሳፍንት አባል የሆነ ሰው ይመደባል። በሻም ዳርቻ ያሉ ነስራንያን የተቀበሉ የለኸም የጁዛምና የሌሎች አረቦችም ጎሳዎች አብረውት ይሰለፋሉ እዚያ ጦር ጋራ። ሁኔታው እየተወሳሰበ አደገኛ እየሆነ ይመጣል። ይበልጡን ደግሞ ሁኔታውን አደገኝነቱን ከፍ የሚያደርገው ምንድነው? ወቅቱ በጣም ሙቀት የጠናበት ሰዓት ነበር። ሰዎች ደግሞ ችግር ላይ ነበሩ። መዲና ደግሞ ተምሮ አፍርቶ አዝመራው ሽቶ ተቀመጡብኝ ተቀመጡብኝ የምትልበት ወቅት ነበር። ከዚያ ተነስተው ወደ ተቡክ መሄድ ትልቅ አደጋ ነበር። መኖር የሚፈልጉበት ሰዓት ነው። ጉዞው ደግሞ አጭር አይደለም፣ ሩቅ ነው። መንገዱ ውጣ ውረድ አስቸጋሪ ነው። በዚህ ሁኔታ ነብዩ ሰለላሁ ዐለይሂ ወሰለም ግልጹን ለሰሃቦቻቸው ነገሩና እነኚህ ሩሞች መጥተው መዲናን ከሚወሩ እኛ ወደ እነሱ ሄደን ስናበቃ የሚመጣውን ብንቀበለው ይሻላል በማለት ለሙስሊሞች ዝግጅት እንዲያደርጉ ይመክራሉ። ሙናፊቆች በበኩላቸው ከሩሞች ጋራ ያላቸውን የመላላክ ፕሮግራም አፋፍመው ይቀጥላሉ። አቡ ዓምር አልፋሲቅ የሚባል ሰው ነበረ። ኡሑድ ላይ ከሙሽሪኮች ጋር ተሰልፎ ሲያስቸግር የነበረው አሁንም ከሩሞች ጋራ በሰፊው ይላላካል። ሰሃቦች ግን ሁላቸውም ዝግጅት ያደርጋሉ። ለእያንዳንዱ የሙስሊም ጎሳ ነብዩ ሰለላሁ ዐለይሂ ወሰለም መልእክት ይልካሉ። ጎሳዎቹ እየመጡ ወደ መዲና ዝግጅታቸውን ጨርሰው ይመጣሉ። የሙናፊቅነት በሽታ ያለበት ብቻ ሲቀር ሁሉም ሙስሊም ተዘጋጀ። ገንዘብ በማውጣት በኩልም እንደዚሁ ቅስቀሳ አደረጉ ነብዩ ሰለላሁ ዐለይሂ ወሰለም። ወደር የለሽ የሆነ ችሮታ በሰሃቦች ላይ ታየ። የዛን ጊዜ ዑስማን ኢብኑ አፋን 200 ግመል ከነጭነቱ ለንግድ ወደ ሻም ተልኮ የነበረ ሸቀጡን ይዞ ሲመጣ ግመሎቹንም ንብረቱንም ሰጥቻለሁ ብለው ሰደቃ አደረጉ። አብዱራህማን ኢብኑ ዐውፍ 1000 ዲናር አምጥቶ ነብያችን ሰለላሁ ዐለይሂ ወሰለም ፊት ፍስስ አደረገው። የዑስማንን እንደገና እንደዚሁ 1000 ዲናር ከተቀበሉ በኋላ እንዲህ እየገለባበጡ ما ضر عثمان ما فعل بعد اليوم፣ ከዛሬ በኋላ የሚሰራው ነገር ዑስማንን አይጎዳውም፣ በቃ መግፊራ ተረጋገጠለት ብለው መሰከሩ። ዑመር ብን ኸጣብ ገንዘባቸውን ለሁለት ከፍለው ይዘው መጡ። ጃአ ቢንስፍ ማሊህ። አቡበክር ሲዲቅ ገንዘባቸውን ሙሉ ለሙሉ ቤት ያላቸውን ይዘው መጡ። 40,000 ዲርሃም ብቻ ለልጆቻቸው ቀለብ ሲተው። አባስ ብን አብዱልሙጠሊብ እንደዚሁ አግበስብሰው መጡ። ጠልሓ፣ ሳዕድ ብን ዑባዳ፣ ሙሐመድ ብን መስለማ እንደዚሁ ሌሎችም ሰሃቦች ገንዘባቸውን ይዘው ለዚህ ለጦርነት መዋጮ አደረጉ፣ ሩሞችን ለመከላከል ማለት ነው። ዓሲም ብኑ ዓዲይ የተባለ ሰሃቢ ደግሞ 90 ዳውላ ተምር ይዞላቸው መጣ። የሌላቸው ሰዎች እንኳን በፍኝም በእቅፍም የቻሉትን ለማበርከት ሞከሩ። እዚያ ጦር ማን ነው መዋጮ ላይ ያልተሳተፉት ሙናፊቆች ብቻ ነበሩ። ሙናፊቆቹ ምን ይላሉ? ብዙ ይዞ የመጣ እንደሆነ ጉረኛ ለመወደድ ብሎ እያሉ ይተቻሉ። ትንሽ ይዞ የመጣውን ደግሞ አላህ ይችን ምን ያደርግለታል? ኢነላሃ ገኒዩን ዐን ሳዒ ሀዛ፣ ይሄ ይዞ የመጣውን ትንሽ ሰደቃ አላህ አይፈልግም እያሉ ትችት ብቻ ነበር ስራቸው። ያው ሙናፊቅ እንግዲህ የሰውን ሞራል ማላሸቅ እንጂ ራሱ ሞራል ኑሮት ቁም ነገር አይሰራም። አላህ ይህን አስመልክቶ የቁርአን አያ አወረደ። الذين يلمزون المطوعين من المؤمنين في الصدقات والذين لا يجدون إلا جهدهم فيسخرون منهم سخر الله منهم። እነዚያ በሰደቃ ምጽዋት የሚያደርጉ ሙእሚኖችን የሚተቹ የሆኑ የልፋታቸውን የጥረታቸውን ያገኙትን ያክል ይዘው የሚመጡት ሙእሚኖች የተቹ የሆኑ በሙእሚኖች ያፌዛሉ፣ ይሳለቃሉ። በእነሱ ግን አላህ እያፌዘባቸው ነው የሚለውን አያ አላህ አወረደ ማለት ነው። ይሄ ዘመቻ ሲደረግ አደገኛ ወደሆነ አቅጣጫና አስቸጋሪ የሆነ መንገድ ስለነበረ የሚሄዱት ሙናፊቆች ብዙዎቹ አብረው አልዘመቱም። ጦሩ ተዘጋጀ። ከመዲና ሊወጣ ሲል አሚር አድርገው መዲና ላይ ሙሐመድ ብን መስለመት አልአንሳሪ አስቀመጡት። በሌላ ዘገባ ሲባዕ ብን ዑርፉጣን ነው ያስቀመጡት የሚልም አለ። አልይ ብኑ አቢ ጣሊብን ደግሞ በቤተሰቦቻቸው ኃላፊ እንዲሆኑና ቤተሰብ እንዲንከባከቡ አስቀሯቸው። አልይ ሲቀሩ ጊዜ ሙናፊቆች አልይን መተቸት ጀመሩ። ይሄም ቀርቷል እኮ ጀግና ነኝ እያሉ ሲተቿቸው ለራሳቸው የቀሩት እኮ ናቸው አልይን የሚተቹት። አልይ ደግሞ ይሄ ተሰማቸው። እንዴት እኔ ከሙናፊቆች ጋር መንደር እቀራለሁኝ፣ መዋጋት አለብኝ ሄጄ ብለው ገስግሰው ነቢያችን ሰለላሁ ዐለይሂ ወሰለም ላይ መንገድ ሲደርሱባቸው ተመለስ አሏቸውና አላ ተርዳ አን ተኩነ ሚኒ ቢመንዚለቲ ሃሩን ሚን ሙሳ፣ አንተ ለኔ ሙሳ ለሃሩን እንደሆነው መሆን ደስ አይልህም አሏቸው። ሙሳ ወደ ጡር ሲና ሲሄዱ፣ ወደ ሲና ተራራ ሲሄዱ ተውራትን ለመቀበል ሃሩንን ነበረ ተክተው የሄዱት። እኔ ደግሞ ወደ ተቡክ ሲሄድ አንተን ተክቼ ሄጃለሁ ብለው የአልይን ሞራል በደንብ ገነቡና ሐሙስ ቀን ነብዩ ሰለላሁ ዐለይሂ ወሰለም ወደ ሰሜን አቅጣጫ ወደ ተቡክ ያመራሉ። ለመጀመሪያ ጊዜ ደግሞ እጅግ በርካታ የተባለ ጦር 30,000 ጦር አብሯቸው ይወጣል። ይህን ያክል ቁጥር ወጥቶም አያውቅ። ጦሩም ብዛት ስላለው ያንን ጦር ወጪውን መሸፈን የሚችል መዋጮ ማግኘት አልተቻለም። ስለዚህ ጦርነቱ ምን ተብሎ ተጠራ? ጀይሹል ዑስራ፣ የችግሩ ዘመቻ ተብሎ ተጠራ ማለት ነው። የሰሙድ ህዝቦች የጠፉበት አካባቢ ሂጅር የሚባል ሲደርሱ ነብዩ ሰለላሁ ዐለይሂ ወሰለም ውሃዎች ነበሩ። እዚህ አካባቢ እነኚህ የተቀጡ ሰዎች የነበሩበት ሰፈር ውሃ እንዳትጠጡ፣ እህላችሁንም በሱ እንዳታቦኩ፣ ያቦካም ካለ አፍሱ ብለው አዘዙ። ላ ተድኹሉ ዐላ ሃኡላኢ አልሙዐዘቢነ ኢላ ወአንቱም ተብኩን ወላ ተሽረቡ ሚን ማኢሂም አሉ፣ ከለከሉ። ውሃ ጥሙም በጣም አሰቃያቸው ሰሃቦችን። ምግብም ጠፍቶ የሚበላ ነገር አጥሯቸው ማለት ነው። ከብዛቱ አኳያ ቅጠል እስከሚበሉ ድረስ ነበር። ቅጠል በልተው አፋቸው እስከሚተለተል ድረስ ነበር ችግር የደረሰባቸው ለዘማቾቹ። የተቡክ ውሃ አጠገብ ተደረሰ። የተቡክን ውሃ ማንም ሰው እኔ ሳልደርስ በፊት እንዳትነኳት ብለው አዘው ነበር። ሁለት ሰዎች ግን አስቀድመው ትንሽ አንቀባቅበው ቀድተው ተገኙ። ነብዩ ሰለላሁ ዐለይሂ ወሰለም እነዛን ሰዎች ወቀሷቸውና ፊታቸውን ታጠቡ። ውሃዋ ትንሽ ናት። ታጥበው ሲያበቁ ውሃው ላይ ሲያደርጉ ውሃውን አላህ Subhanahu Wa Ta'ala ፍለቅ አለው። በጣም ፈለቀ። 30,000ውን ጦር አጥግቦ ግመሎቻቸውንም አጠጥቶ ተትረፈረፈ። ይሄ አንድ ነበረ። እዛ ከመድረሳቸው በፊት ግን መንገድ ላይ ውሃ ጥም አስቸግሯቸው በጣም እየተሰቃዩ እያለ አላህ ከሰማይ ዝናብ አወረደ። ኃይለኛ የሆነ ዝናብ ዘንቦ አሁንም የውሃ ጥማቸው ችግር ተፈታ። ተቡክ ከደረሱ በኋላ አንድ መመሪያ ሰጡ ነብዩ ሰለላሁ ዐለይሂ ወሰለም። ዛሬ ኃይለኛ የሆነ ንፋስ ይነፍሳል። ንፋሱ ሲነፍስ ግመል ያላችሁ ግመላችሁን አስራችሁ የተቀመጠ መሬት ላይ ቁጭ በል እንጂ ማንም እንዳይነሳ ብለው መመሪያ ይሰጣሉ። ሁሉም እንግዲህ ሰሃቦች እሳቸው መመሪያ ይቀበላሉ፣ ቁጭ ቁጭ ይላሉ። አንድ ሰው ግን ያ ንፋስ እየነፈሰ እያለ ብድግ ይላል። የሚገርም ነገር ንፋሱ ያንን ሰው ከመሬት አንስቶ ከአካባቢው ወስዶ ጀበላይ ጠይ የሚባሉ ሁለት ተራራዎች አሉ፣ የጠይ ጎሳዎች መንደር አካባቢ ያሉ፣ እዛ ድረስ አድርሶ እዛ ተገኘ ይላሉ ዘገባዎች።
محمد يا محمد يا محمد يا صلى الله عليه وسلم. محمد يا محمد يا محمد يا صلى الله عليه وسلم. محمد يا محمد يا محمد يا صلى الله عليه.
መንገዱን ሲሄዱ ነብዩ ሰለላሁ ዐለይሂ ወሰለም ሁለት ሰላቶችን በአንድ ሰዓት ነበር የሚሰግዱት። መግሪብና ዒሻ፣ ዙህርና ዐስር ጀምዕ እያደረጉ ይሰግዱ ነበር። ጦሩ ተቡክ ደረሰ። ተቡክ ከደረሰ በኋላ ነቢያችን ሰለላሁ ዐለይሂ ወሰለም አሰባስበዋቸው ሲያበቁ ንግግር አደረጉ። ከጠላቶቻቸው ጋራ በጽናት መፋለም እንዳለባቸው፣ የሞተው ሸሂድ እንደሚሆን፣ ድልም ለነሱ እንደሚሆን ያዘለ ንግግር አደረጉ። ሩሞች ግን 40,000 ጦር አሰልፈው ሙስሊሞችን ሊዋጉ የነበሩት የሙስሊሞችን መንቀሳቀስ ሲሰሙ አላህ Subhanahu Wa Ta'ala ሽብር ነዛባቸውና ወደ አካባቢው ሳይመጡ ቀሩ። ነብዩ ሰለላሁ ዐለይሂ ወሰለም እነሱም በመጠባበቅ ብዙ ቀናት ቆዩና ወደ መዲና ተመለሱ። ይሄ ደግሞ ለሙስሊሞች ትልቅ ዝና ነበር ያተረፈው። ጀግንነታቸው፣ በየቀኑ እየተገኘ ያለው ነስር፣ በዙሪያው ያሉ አዕራቦችን ዘላኖችንና ሌሎችንም ከዚህ በኋላ ሙስሊሞች ጋራ መፋለምና እነሱን ማጥፋት እንደማይታሰብ እንዲያምኑ አደረጋቸው። እዚያ በሰነበቱበት ሰሞን የሰሯቸው አንዳንድ አበይት ስራዎች አሉ። ከነዚያ መካከል አይላ የሚባል አካባቢ የነበረ አንድ መሪ ዩሐና ኢብኑ ሩዕባ የሚባል ከነብዩ ሰለላሁ ዐለይሂ ወሰለም ጋራ በመገናኘት ሱልህ የሰላም ስምምነት ፈረመ። ክርስቲያን ነው ሰውየው። ጂዚያ ለመክፈልም ተስማማ። በዚያ ሰዓት የጀርባ እና የአዝሩህ አካባቢ ነዋሪዎችም መጥተው ተመሳሳይ ውል ተዋውለው ተመለሱ። ነብዩ ሰለላሁ ዐለይሂ ወሰለም ለሁላቸውም በጽሁፍ የተደገፈ አህድ ሰጧቸው ማለት ነው። ኻሊድ ብን ወሊድ የተባሉት ታላቅ ሰሐቢ ወደ ዱመተል ጀንደል፣ ዛሬ ዮርዳኖስ ተብሎ ወደሚታወቀው ክልል ዱመተል ጀንደል የነበረ አንድ መሪ ወደሱ ላኩት። ኡከይዲር ይባላል ሰውየው። ኻሊድ ብን ወሊድ የተወሰኑ ሰሓቦችን አስከትሎ ወደዚያ አካባቢ ሲሄድ የበረሃ ከብት በቀረል ወህሽ እያደነ ታገኘዋለህ ብለውት ነበርና እንደተባለውም ከቤተ መንግስቱ ወጥቶ የበረሃ ከብት እያደነ ያገኘዋል። ከዚያ በኋላ ሰውየው ይማረክና ተይዞ ወደ ነብዩ ሰለላሁ ዐለይሂ ወሰለም ይመጣል። ነብዩ ሰለላሁ ዐለይሂ ወሰለም ደሙ እንደማይፈስና በሰላም እንደሚመለስ ቃል ይገቡለትና ጂዚያ እንዲከፍል ተስማምቶ 2000 ግመል እና 800 ሁላ የልብስ አይነት ነው፣ 400 የጦር ካባ ድርዕ እንዲሰጥ፣ 400 ሩምህ እንዲሰጥና ከዛ በተጨማሪ ደግሞ ጂዚያ እንዲከፍል ተስማምቶ ከነብዩ ሰለላሁ ዐለይሂ ወሰለም ጋራ ይሄንን ውል ገብቶ ተመለሰ። በዙሪያው ያሉ የአረብ ዝርያዎች ከሩሞች ጋራ ይኖር የነበረው ግንኙነት ጊዜው እንዳለፈና እንዳከተመለት አረጋገጡ። ማዕከላዊ የሆነ አረቦችን የሚያሰባስብ ኢስላማዊ መንግስት መመስረቱንም እውን መሆኑን አዩ ማለት ነው። ሩሞቹ ያሰለፉትን ጦር ሳያዘምቱ ነብዩ ሰለላሁ ዐለይሂ ወሰለም ሰሃቦቻቸውን ይዘው በሰላም ወደ መዲና ተመለሱ። ወከፈላሁ አልሙእሚኒን አልቂታል። እየተመለሱ እያለ የሩማውያን ደጋፊ የነበሩት መናፍቃን 12 ሰዎች ከነሱ መካከል ነብዩ ሰለላሁ ዐለይሂ ወሰለም የሆነ ኮረብታ እየወጡ እያለ ከኋላ ተደብቀው ድንገተኛ በሆነ አደጋ እሳቸውን ለመግደል ተዘጋጅተው እየተንደረደሩ ይመጣሉ። በርካታ ሰሃቦች አብረዋቸው አልነበሩም። ግማሹ ወደፊት ሄዷል፣ ግማሹ ወደ ኋላ ሄዷል። ሑዘይፈቱ ብኑ ልየማን እና አማር ብኑ ያሲር ነበሩ አብረዋቸው ያሉት። ሑዘይፈቱ ብኑ ልየማን የግመላቸውን መሳቢያ ይዞ ፊት ለፊት ይሄዳል። አማር ነው ፊት ለፊት የሚሄደው። ሑዘይፋ ደግሞ ከኋላ ሆኖ እየተከተለ ሲሄድ ወንዝ ስለነበረ ግማሹ ወደ ወንዙ ውስጥ ቀርቷል። እሳቸው ከዚያ ወጥተው አቀበቷን እየወጡ ነው። ይችን አጋጣሚ በመጠቀም እሳቸው ላይ አደጋ ለማድረስና ለሩሞች ውለታ ለመዋል ተዘጋጅተው የነበሩት ሙናፊቆች ሳይሳካላቸው ቀርቶ ነብዩ ሰለላሁ ዐለይሂ ወሰለም ሁዘይፋን ያዙና የነሱን የሙናፊቆቹን ግመል በያዙት ጋሻ እንዲመቱ ያዟቸዋል። ወደ ኋላ ዘወር ሲሉ አላህ ሩዕብ ይነዛባቸዋል፣ ሽብር ይነዛባቸውና ብትንትናቸው ወጣ። 12ቱም ሸሹና ከአካባቢው ተሰወሩ። እንግዲህ በዚህ አላህ ነብዩን ከሙናፊቆቹ ተንኮል አዳናቸው ማለት ነው። ጉዟቸውን ቀጥለው የመዲና አቅጣጫዎች ሲታዩአቸው ከርቀት መዲናን هذه ጣበቱ፣ ይህቺ ጣባ ትባላለች፣ ጥሩይቱ ማለት ነው። وهذا أحد جبل يحبنا ونحبه፣ ይሄ ደግሞ የኡሑድ ተራራ ነው፣ እኛም የምንወደው እሱም የሚወደን የሆነ ተራራ ነው በማለት ነብዩ ሰለላሁ ዐለይሂ ወሰለም ተናገሩ። የነብዩ ሰለላሁ ዐለይሂ ወሰለም በሰላም መመለስ ለመዲና ሙስሊሞች ዜናው ሲደርሳቸው ህፃናትና ሴቶች በነቂስ ወጥተው ሰኒየተል ወዳዕ ወደ ተባለ አካባቢ ብቅ በማለት እየጨፈሩና ከበሮ እየመቱ መዝሙር እየዘመሩ አቀባበል አደረጉላቸው። طلع البدر علينا من ثنيات الوداع وجب الشكر علينا ما دعا لله داعي እያሉ ነበረ። ነብዩ ሰለላሁ ዐለይሂ ወሰለም ወደ ተቡክ የሄዱት በረጀብ ወር ነበር፣ የተመለሱት ደግሞ በረመዳን ወር ነው። ሂደው እስከሚመለሱ ድረስ ያለው 50 ቀን ያክል ነው። ተቡክ የቆዩት ግን 20 ቀን ነበር። የተቡክ ዘመቻ በነብዩ ሰለላሁ ዐለይሂ ወሰለም ሐያት ከተደረጉት ዘመቻዎች የመጨረሻው ነው። ከዚህ በኋላ ዘመቻ አልተካሄደም፣ በሳቸው ተሳታፊነት የተደረገ የለም ማለት ነው። ሙኸለፎች ወይም ወደ ኋላ የቀሩ እና ዘመቻው ላይ ያልተሳተፉ ሁለት አይነት ሰዎች ነበሩ። አንደኛው ክፍል ግልጽ የሆኑት ሙናፊቆች ናቸው። ተልካሻ ምክንያት እያቀረቡ እኛ ቤታችን ለጠላት የተጋለጠ ነው፣ አስቸጋሪ የሆኑ ስራዎች አሉብን፣ አሁን አይመቸንም እያሉ፣ አንዳንዶቹም ደግሞ ጭራሽም ሳያስፈቅዱ ዝም ብለው በቤታቸው የቀሩ ነበሩ። ሶስት ሙእሚኖች ግን እንዲሁ ዛሬ ነገ ሲሉ ሳይሳተፉ ቀርተው ነበር። ነብዩ ሰለላሁ ዐለይሂ ወሰለም መጥተው መዲና ገብተው መስጂዳቸው ቁጭ ሲሉ ሙናፊቆች እየተተለተሉ ይመጡና ሙእሚን ለማስመሰል ራሳቸውን ያ ረሱላላህ እንኳን በሰላም ተመለሱ፣ እንዲህ አይነት ችግር አጋጥሞን ሳንከተለዎት ቀረን፣ እስትግፋር አድርጉልን፣ ዱዓ አድርጉልን አላህ እንዲምረን እያሉ ይላሉ። ያላመኑበትን ዱዓ ያላመኑበትን ዲን ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም ያንኑ ዛሂሩን አይተው እስትግፋርም ያደርጉላቸዋል፣ ውስጣቸውንም አይፈላፈሉ፣ ዝም ብለው ይሸኟቸዋል። ከዕብ ብኑ ማሊክ፣ ሂላል ብኑ ኡመያና ሙራረት ብኑ ረቢዕ የሚባሉ ሙእሚኖች ግን ምንም ምክንያት ኖሮን አይደለም የቀረነው ዛሬ ነገ እያልን ብቻ ተሳንፈን ነው የቀረነው። ስለዚህ አላህ መግፊራ ካላደረገልን በስተቀር የምንለው ነገር የለንም ብለው ይመለሳሉ። ነብዩ ሰለላሁ ዐለይሂ ወሰለም ሙእሚኖች እንዳያናግሯቸው ከአላህ በኩል ወህይ እስከሚመጣ ድረስ ከነሱ ጋራ ምንም አይነት ተዓሙል እንዳይደረግ አዘዙ። ይሄ ነውዕ ዑቁባ የቅጣት አይነት ነው። ሙእሚኖች ሲዘምቱ ወደ ጠላት ሲጋፈጡ የቀረ ሰው አደብ መያዝ ስላለበት ሀጅር ነው የሚባለው። ይሄ 40 ቀን ያክል በዚህ ሁኔታ ቆዩ። ግን ሁላቸውም ወደ መስጂድ እየመጡ ጀማዓ ይሰግዳሉ። የሚያናግራቸው ግን አልነበረም። ከ40 ቀን በኋላ እንዳውም ከባለቤቶቻቸው ጋር ግንኙነት እንዳያደርጉም ተከለከሉ። 50 ቀን ሲያልፍ ከአላህ በኩል ወህይ ወረደና ለቀድ ታበ አላሁ ዐለ ነቢይ ወልሙሃጅሪን የሚሉ በርካታ አያዎች ሱረቱ ተውባ ውስጥ ያሉ ናቸው። ከዚያ መካከል ወዐለ الثلاثة الذين خلفوا حتى إذا ضاقت عليهم الأرض بما رحبت ወደ ኋላ የቀሩ ወይም ደግሞ አላህ Subhanahu Wa Ta'ala እስትግፋር ሳይደረግላቸው እንዲቆዩ ያደረጋቸው ሙእሚኖችም ተውባቸውን ተቀብሏቸዋል የሚለው መጣ። በእጅጉ ተደሰቱ እነሱ። ሰሃቦችም ደስታውን ለመግለጽ ሰላምታና እንኳን ደስ ያላችሁ የሚል መግለጫቸውን አቀረቡላቸው። በዚህ መልኩ እንግዲህ ዘመቻውና ኸልፍያቱ ተጠናቀቀ ማለት ነው። የሙናፊቆች ሁኔታ ከማንኛውም ጊዜ በግልጽ የታየበት አጋጣሚ ነበር። ከተቡክ በኋላ ከሙናፊቆች ጋር የሚደረገው ሙጃመላ ድብብቆሽ ቀረና በግልጽ ቁርአን የሙናፊቆችን ደካማ ጎን እየተነተነ ከዛ በፊት ያሉ ሱራዎች የተነተኑ ቢሆንም ከተቡክ በኋላ የወረዱት ሱራዎች ግን በቃ ስም መጥራት የቀራቸው የሆኑ አንቀጾች ናቸው የወረዱት።
ሰደቃቸውን እንዳይቀበሏቸው፣ ሰደቃ አለን ብለው ይዘው ሲመጡ ነብዩ ሰለላሁ ዐለይሂ ወሰለም ሰላት እንዳይሰግዱባቸው፣ እስትግፋር እንዳያደርጉባቸው፣ ቀብራቸው ላይ እንዳይገኙ ተከለከሉ። ወላ ቱሰሊ ዐላ አሐድ ሚንሁም ማተ አበዳ ወላ ተቁም ዐላ ቀብሪሂ የሚለው አያ ወረደ። ኢን ተስተግፊር ለሁም 70 መረተን ፈለን የግፊር አላሁ ለሁም፣ 70 ጊዜ ማር ብለህ ብትለምነኝ ምህረት አላደርግላቸውም አላቸው አላህ። እንደውም ከ70 በላይም እጨምራለሁ ብለው ነብዩ ሰለላሁ ዐለይሂ ወሰለም ያሉበት ሁኔታ ነበረ። ግን በማንኛውም መልኩ ከዚህ በኋላ በሙናፊቅ ቀብር ላይ እንዳትገኝ ብሎም ከለከላቸው። ሑዘይፈቱ ብኑ ልየማን የተባለው ሰሐቢ 12ቱ ሙናፊቆች ነብያችንን ሰለላሁ ዐለይሂ ወሰለም ለመግደል ሙከራ ሲያደርጉ ከተቡክ መልስ የሙናፊቆችን ዝርዝር ለሱ ተነግሮ ነበር። ከዚያ በኋላም ዝርዝራቸውን የሚያውቀው እሱ ብቻ ነው። صاحب سر رسول الله صلى الله عليه وسلم የነብዩ የሚስጥር ባለቤት ተብሎ ይታወቅ ነበር። ሱረቱ በራአቱ ወረደችና ግማሿ ከተቡክ ዘመቻ በፊት ነው የወረደው፣ ግማሿ ከዚያ በኋላ ነው፣ ግማሿ ደግሞ መንገድ ላይ እያሉ ነው የወረደው። ሲሄዱም ሲመለሱም አጠቃላይ በተቡክ ዙሪያ ነበር ሱረቱ ተውባ። ከ30 በላይ የሙናፊቆች ባህሪያት የተገለጡት በዚች ሱራ ነበር ማለት ነው። ሙናፊቅን ለማወቅ ሱረቱ አተውባ በቂ ናት። የሁድን ለማወቅ ሱረቱ አልበቀራ በቂ ነው። ነሳራን ለማወቅ ደግሞ ሱረቱ አሊ ዕምራን ነው። እንግዲህ በዚህ ሰሞን ከተከሰቱ ክስተቶች መካከል አንዳንዱን ለመጥቀስ ያህል የሐበሻው ንጉስ የሰለመው የነበረው ነጃሺ የሞተው በዚህ ወቅት ነበረ። ነብዩ ሰለላሁ ዐለይሂ ወሰለም ከተቡክ እንደተመለሱ እሱ መሞቱን በዋህይ ነው የተነገራቸው፣ መልእክተኛ መጥቶ አይደለም። እንደተነገራቸውም አልዓብዱ الصالح ደጉ የአላህ ባሪያ ነጃሺ ሞቷልና ሰላተል ጀናዛ እንስገድበት ብለው በሩቅ አካሉ ሳይኖር ሰሓቦቻቸውን አሰባስበው ሰላተል ጀናዛ ሰገዱ። ይሄ ለነጃሺ ትልቅ ክብር ነበረ፣ ለሐበሻም ትልቅ ታሪክ ነው። ነብዩ ሰለላሁ ዐለይሂ ወሰለም የሰገዱበት ሰላተል ጋኢብ ብቸኛው ነጃሺ ነው። ልጃቸው ኡሙ ኩልሱም ረዲየላሁ ዐንሃ የሞተችውም በዚሁ ሰሞን ነበረ። እንደገና ትልቁ የሙናፊቆች መሪ የሚባለው አብዱላህ ብን ኡበይም በዚህ ሰሞን ነው የሞተው። እንዳውም የአብዱላህ ብን ኡበይ ሞት ላይ ሰላተል ጀናዛ ለመስገድ ብለው በቂዕ እንደሄዱ ለመስገድ ሲቀርቡ ዑመር ብን ኸጣብ ረዲየላሁ ዐንሁ አቱሰሊ ዐለይሂ ወቀድ ነሃከ ረቡክ አሉ። ትሰግዳለህ እንዴ አንተ ጌታ ከልክሎህ እያለ አሉ። አትስገድ የሚለው አያ አልወረደም በወቅቱ። በርግጥ ዑመር የተረዱት ከየትኛው ነው? 70 ጊዜ እስትግፋር ብታረግ አልምርም ነበር ያላቸው። 70 ጊዜ ነው ያለኝ፣ ከ70 በላይ ጨምሬ ሞክራለሁ አሉ። ከዛ በኋላ ወላ 70 ወላ 80 ቁጥሩ አይደለም የተፈለገው፣ ሙናፊቅ ላይ አትስገድ የሚለው አያ በአጠቃላይ ወረደና ወላ ቱሰሊ ዐላ አሐድ ሚንሁም ማተ አበደን ወላ ተቁም ዐላ ቀብሪሂ በሚለው የሙናፊቆች ሙጃመላ አከተመ ማለት ነው። በዚሁ አመት ከሂጅራ በ9ኛው አመት ነበረ አቡበክር ስዲቅ ረዲየላሁ ዐንሁ በዙልቂዕዳ ወር ወይም በዙልሒጃ ወር ሙእሚኖችን መርተው ሐጅ እንዲያደርጉ የታሉት። አቡበክር በነቢያችን ሰለላሁ ዐለይሂ ወሰለም ዘመን የሐጅ አሚር ሆነው ወደ መካ ተላኩ። የሱረቱል በቀራ መጀመሪያ አካባቢ ያሉ አያዎችም ከዛሬ ጀምሮ እስከ ዛሬ በቃል ኪዳን ያሉ ሙሽሪኮች ሁሉ ቃል ኪዳናቸው በግልጽ ታውጆ በመክዳት ሳይሆን ማለት ነው እንደፈረሰ እንዲነገራቸው በራአቱ ምን አላህ ወረሱሊሂ ኢለ الذين عاهدتم من المشركين የሚለው አያ ወረደ። አልይ ብኑ አቢ ጣሊብ አቡበክር መንገድ ከገቡ በኋላ ይህንን አያ እንዲያስተምሩና ነብዩ ሰለላሁ ዐለይሂ ወሰለም ወክለው ሐጁ ላይ እንዲያውጁ ተላኩ። ምክንያቱም በዘልማድ የሚታወቀው በአረቢያ አንድ መሪ የሆነ ሰው የሆነ አዋጅ ማስተላለፍ ከፈለገ ወይ እሱ ወይ የቤተሰቡ አባል የሆነ ሰው ነው የሚያስተላልፈው። አቡበክር የበኑ ተይሚላህ ዘር ናቸው። አልይ ደግሞ የበኑ ሐሽም ቤተሰብ ስለሆኑ አሚሩ አቡበክር ቢሆኑም አዋጁን ለማስተላለፍ ግን አልይ ነበሩ የተመደቡት። ዶጅናን የተባለ ቦታ ላይ ወይም አርጅ የተባለ ቦታ ላይ አልይ ደረሱባቸው አቡበክር ላይ። አሚርነቱንም አንተን ነው የመደቡት ልልቀቅልህ ወይስ መልእክቱን ብቻ እንድታስተላልፍ ነው ያዘዙህ ብለው አቡበክር ጠየቋቸው። አይ እኔ አሚር አይደለሁም፣ አሚሩ አንተው ነህ፣ ለመልእክቱ ግን እኔ ታዝዤ ነው የመጣሁት አሉ። በአቡበክር መሪነት ሐጁ ጉዞው ቀጠለ። የውመ ነሕር የዒድ አልአድሓ ቀን ጀምራ አልዓቀባ አጠገብ ቆመው ሲያበቁ ነቢዩ ስ ሰለም ያዘዟቸውን መልእክት አስተላለፉ። አልይ ብን አቢ ጣሊብ ከዚህ በኋላ አህድ ያለው ማንም ሊኖር አይችልም፣ ለ4 ወር ብቻ ነው። فسيحوا في الأرض 4 أشهر واعلموا أنكم غير معجزي الله وأن الله مخزي الكافرين። በምድር ላይ 4 ወር በሰላም ተንቀሳቀሱ፣ ከዚህ በኋላ ግን አላህን የምታስኑ እንዳልሆናችሁ እወቁ፣ አላህ ደግሞ ከሃዲያንን ያዋርዳል የሚለው አያ ወረደና ታወጀ። አህድ የሌላቸው ሰዎችም እዚህ ውስጥ እንዲካተቱ ተደረገ። ቃላቸውን ያላፈረሱና ምንም ነገር ያላጓደሉት ደግሞ እስከ ቀነ ቀጠሯቸውና እስከ ገደባቸው ድረስ እንዲሰጣቸው ተደረገ። አቡበክር ስዲቅ ይህንኑ መልእክት ለማወጅ እሳቸው በድምጻቸው ማሰማት ላልቻሉት አካባቢ እየተዘዋወሩ የሚያሰሙ ሌሎች መልእክተኞችንም መደቡ እና አቡ ሁረይራና ሌሎችም አሉበት። ከዛሬ በኋላ ሙሽሪክ የሆነ ሰው ካዕባን ሐጅ ማድረግ አይችልም። ከዛሬ በኋላ ሙሽሪክ የሆነ ሰው እርቃኑን ሆኖ ጠዋፍ ማድረግ አይችልም። እርቃናቸውን ነበር የሚጠውፉት አረቦች በጃሂልያቸው አላህ እንደፈጠራቸው። ይሄ አዋጅ ታወጀ። ይሄ ኢዕላን የጣዖት አምልኮ ታሪክ በአረቢያ ደሴት ላይ እንዳከተመ ያሳየ ክስተት ነበረ። የጣዖት አምልኮ ፀሐይዋ ገባች፣ መሸባት፣ ተጠናቀቀ ጊዜው። ከዚህ በኋላ ኢስላም ነው፣ ላኢላሃ ኢለላህ ብቻ ነው ማለት ነው። የአቡበክር ሐጅ ሁኔታ በዚህ ይጠናቀቃል። እንዳው ጠቅለል ባለመልኩ የነቢያችንን ሰለላሁ ዐለይሂ ወሰለም ዘመቻዎች ሁኔታ እንመልከት ቢባል ነብዩ ሰለላሁ ዐለይሂ ወሰለም ያደረጓቸው ዘመቻዎችና የሰጧቸው አመራሮች ሲታዩ ዓለማችን ካየቻቸው የጦር መሪዎች ሁሉ ንቁና ብቁ መሆናቸውን ያሳያል። በነብይነት በኩል የነብዮች አለቃ እንደሆኑት ሁሉ በወታደራዊ አመራሩም ብቃታቸው ከሁሉም የላቀ፣ እንደገና ቦታ በመምረጥም ሆነ በጀግንነት መሪዎችን በመመደብም ሆነ እቅድ በማውጣት በማስፈጸምም ሆነ ጉድለት ተገኝቶበት ሽንፈት ያጋጠማቸው አንድም ታሪክ የለም። ምናልባት ኡሑድና ሁነይን ላይ ሙስሊሞች የታጠፉበትና ችግር የደረሰበት ሁኔታ ተፈጥሮ ከሆነ ኡሑድም ላይ ኮረብታው ላይ እንዲቀመጡ የመደቧቸው 50 ሰሃቦች አምራቸውን ወይም ትእዛዛቸውን በመንቀፋቸው ምክንያት የተፈጠረ ቀዳዳ ነው። ቢሆንም ነብዩ ሰለላሁ ዐለይሂ ወሰለም አላህ በሰጣቸው ድጋፍና በአመራር ብቃታቸው ሙሽሪኮች ያገኙትን የጦር ሜዳ ድል በስኬት እንዳይጠቀሙበት አክስረዋቸዋል። ሰው ገደሉ እንጂ አገር አልተቆጣጠሩም። ከዛ በኋላም የተሳካላቸው ምንም ነገር የለ። ሁነይንም ቢሆን ለመጀመሪያ ጊዜ ጦርነቱ ሲጀመር በሐዋዚን መሪዎች የተዋከቡ ቢሆንም መጨረሻ ግን ድሉ ለሙስሊሞች ሆኖ አጠቃላይ ያ የተሰባሰበ ኃይል ያ የተሰባሰበ ገኒማ በሙስሊሞች እጅ እንዲገባ ነው የተደረገው። ታሪኩን ባለሙያዎች ሲመረምሩም በእጅጉ ነው የሚያደንቋቸው። ከዚያ አካባቢ መሀይም ከሚባል ማህበረሰብ መካከል ወጥተው ሲያበቁ የዓለምን አቅጣጫ ሙሉ ለሙሉ መቀየርና ከ1400 ዓመት በላይ የቆየ ስልጣኔ መመስረት ማለት ቀላል ነገር አይደለም። ዛሬም ቢሆን እስላም ተመሳሳይ የመሪነት ቦታውን ይዞ ይገኛል ማለት ነው። ሌላው ጦርነት ማለት በእስልምና ግዛት ማስፋፋት፣ ሰው መጨቆን፣ በደል፣ ወረራ፣ ዘረፋ አይደለም። ለትልቅ ዓላማ ነው ዘመቻ የሚደረገው። ያንንም ደግሞ ዓላማው በሰላማዊ መንገድ አይሳካም ለሚሉ ወገኖች ብቻ የሚሰጥ ምላሽ ነው። ስለዚህ ሐርብ የሚለው ወይም ጦርነት የሚለው ስም ቀርቶ ጂሃድ በሚለው ተተካ። ጂሃድ ማለት ለቁም ነገር የሚደረግ ልፋት ወይም ትግል ማለት ነው። ቀደም ሲል የነበረውና ዛሬም በጃሂልያው ማህበረሰብ አካባቢ ያለው የጦርነት አይነት ግን ጡንቻ ያለው ደካማውን መፍጨትና መደቆስ፣ ጉልበት ያለው ሁልጊዜም ሐቅ አለው ነው የሚባለው። አልሐቁ ሊልአግለብ ነው የሚሉት ወይም ሊልአቅዋ፣ ሐቅ የሚይዘው ጉልበት ያለው ነው ብለው ነው የሚያስቡት። ኢስላም ግን ይሄንን አያምንም። ሐቅ ለባለ ሐቅ ብቻ መመለስ አለበት ብሎ ይሄንን አስተማሩ። ደካማ ሁልጊዜ እንዲጨቆን፣ ጉልበተኛ ደግሞ ሁልጊዜ እንዲጨቁን ያደርግ የነበረው የጃሂልያ እንደውም ዙልም ማድረግ ሰውን መበደል ክብር ነው ብለው ነው የሚያምኑት እነሱ። والظلم من شيم النفوس فإن تجد ذا عفة فلعلة لا يظلم። በደል መፈጸም የሰው ባህሪ ነው፣ የማይበድል ሰው ካለ ችግር ስላለበት ነው ብሎ ያምናሉ አረቦች በጃሂልያቸው። እስላም ግን ዙልምን ከለከለ ሙሉ ለሙሉ። يا عبادي إني حرمت الظلم على نفسي وجعلته محرما بينكم فلا تظالموا።
ባሪያዎቼ ሆይ እኔ በራሴ ላይ ዙልምን ሐራም አድርጌያለሁኝ እናንተም አትበዳደሉ ብሎ በሐዲስ እስከሚታወጅ ድረስ ማለት ነው። የጦር ህግ ኢስላም ብቻ ነው ያስቀመጠው። ስትዋጉ ህፃናት አትግደሉ፣ ደካማዎችን አትንኩ፣ በገዳማት የተቀመጡ ሃይማኖተኞችን አትንኩ፣ ጦር ያልመዘዘባችሁን ሰው አትንኩ፣ ሊገልህ የመጣን ብቻ ተዋጋ ብሎ ነው የሚያስተምረው። اغزوا بسم الله لا تغدروا፣ ክዳት አትስሩ፣ አታታሉ፣ ولا تغلوا ولا تقتلوا وليدا ولا شيخا كبيرا ولا راهبا في صومعة እያለ ያው قواد الحرب የጦር መሪዎች እነኚህን ስርዓቶች ተግባራዊ እንዲያደርጉ ነበር የተደረገው። ከዚህ በኋላ እንግዲህ ሰዎች ወደ እስልምና በግልና በቡድን እየሆኑ እንዲገቡ ነበር የሆነው። ከሐጀተል ወዳዕ በኋላ እስከ ነብዩ ሰለላሁ ዐለይሂ ወሰለም ህይወት ፍጻሜ ድረስ ያለውን ሁኔታ ደግሞ በሚቀጥለው ፕሮግራም እንመለከታለን። የአሁኑን ፕሮግራም እዚህ ላይ እናጠናቅቃለን። ነስአሉላህ ዐዘ ወጀል አን ይወፍቀና ሊማ ዩሂቡ ወየርዳ ወሰለላሁ ወሰለም ወባረከ ዐላ ዐብዲሂ ወረሱሊሂ ሙሐመድ ወዐላ አሊሂ ወሰሕቢሂ ወሱብሓነከ አላሁመ ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንተ አስተግፊሩከ ወአቱቡ ኢለይክ።
محمد يا محمد يا محمد يا صلى الله عليه وسلم. محمد يا محمد يا محمد يا صلى الله عليه وسلم. محمد يا محمد يا محمد يا صلى الله عليه وسلم. آه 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 آه. في مكة ولد المختار، والكعبة هي خير جوار، بيت الله الحرم الآمن دوما يشرق بالأنوار. في مكة ولد المختار، والكعبة هي خير جوار، بيت الله الحرم الآمن.